ሰላም ሰላም፣ እንዴት ናችሁ? ውድ ተከታታዮቼ፣ ዛሬ ይዤላችሁ የመጣው እንዴት HTML code ን editor እንዴት አድርገን download አድርገን Sublime Text የተባለውን editor download አድርገን እንዴት መጠቀም እንችላለን፣ እንዴት install ማድረግ እንችላለን ይሆናል ማለት ነው። ስለዚህ በቀጥታ Chrome browser ኣችን በመግባት እንፈልግ Chrome browser ኣችን ቀጥታ እንከፍታለን፣ ወይም ሌሎችን browser ኦች መጠቀም ትችላላችሁ። እዚህ search ላይ ገብታችሁ Sublime Text በሚል text ኡን ትጽፋላችሁ። Sublime Text የሚለውን ከጻፋችሁ በኋላ click ታረጉታላችሁ ወይም search ያደርጋል። ስለዚህ እንደዚህ በምታዩት Sublime Text ብሎ https://www.sublimetext.com ብሎ ይመጣልናል። Then እዚች ላይ Sublime Text edition ትክክለኛው እንግዲህ URL ኡ እንግዲህ እንደምታዩት ይሄ ነው። ስለዚህ እችኛዋን Sublime Text editing and done right የሚለውን click እናደርጋለን ማለት ነው። ስለዚህ ይህንን click ካደረግን በኋላ በዚህ መልኩ እንግዲህ ይከፍትልናል። እንደምታዩት interface ኡን በዚህ መልኩ የ editor ኡን በጣም ምርጥ ላጠቃቀም ምቹ የሆነ ነው። እንግዲህ dark የሚላለው light አድርገን ሁለቱም መንገድ መጠቀም የምንችልበት ነው የሚያሳየን። ስለዚህ እኛ በምንፈልገው መልኩ እየቀያየርን መጠቀም የምንችልበት editor ምርጥ editor Sublime Text ነው። ስለዚህ እንዴት እሱን እናወርዳለን? ስለዚህ እዚህ ላይ እንደምታዩት see what's new ይላል። ስለዚህ እሷን click ስናደርጋት option ኦችን ያመጣልናል። Macs operating system፣ Windows and Linux የሚል አለ። እኛ እንግዲህ የምንጠቀመው ዛሬው የምናየው Window ላይ እንዴት መጫን እንችላለን ነው። ስለዚህ ሌሎች እዚህ ውጭ ተጠቃሚ ለሆኑትም መጠቀም እንደሚችሉ ነው። ነገር ግን Window ላይ እንዴት አድርገን download ማድረግ እንችላለን? ቀጥታ እዚች ላይ በመግባት download Window የምትለውን ላይ download ወይም click በምናደርግበት ጊዜ በቀላሉ እንግዲህ እንደምታዩት ላይ ሄዶ በዚህ መልኩ እዚች ላይ ያሳየናል ማለት ነው። ስለዚህ downloading እዚህ ላይ download አድርገው አስቀምጠውልናል ማለት ነው። እኛ በቀጥታ እችን minus አድርገን download ወደ ተደረገበት የት ላይ እንገባለን ማለት ነው። እንግዲህ በ download ወደ ተደረገበት ፋይላችን ላይ እንገባለን ማለት ነው። ስለዚህ ፋይላችን ላይ በመግባት ምን ማድረግ እንችላለን ማለት ነው። This PC የሚለውን ቀጥታ ወይም ኮምፒውተር የሚለው ላይ በመግባት download ላይ እንገባለን። እቺ እንደምታዩት download በመግባት እችኛዋን Sublime Text ትለናለች። ስለዚህ እሷንን ቀጥታ እናደርጋለን ማለት ነው። Right click በማድረግ እንግዲህ እንደምታዩት setup ኣችን ትመስላለች። እችን setup እንግዲህ እኛ ምን እናደርጋታለን ማለት ነው። Right click እናደርግና እዛችሁ ካለችበት ላይ right click በማድረግ እናደርጋለን። Run as administrator የሚለውን click እናደርጋለን ማለት ነው። Run as administrator የሚለውን click ካደረግን በኋላ ምን የሚል option ያመጣልናል? Show more details የሚል ያመጣልናል። ስለዚህ yes no የሚል option ያመጣልናል። Yes የሚለውን click ታደርጉታላችሁ። Yes የሚለውን click ካደረግን በኋላ እንግዲህ እሱ እንግዲህ process እያደረገልን ነው። እንግዲህ እንደምታዩት እዚህ ላይ እንግዲህ browser ይለናል። እንግዲህ አማራጭ አለ። C ላይ ነው by default ያስቀምጠልን። እናንተ በመግባት የምትፈልጉት ቦታ ላይ አሁን ለምሳሌ የኔ local disk A እና disk C ነው ያለ። ስለዚህ C ላይ እንዲቀመጥልኝ እዚያው ላይ ስለፈለኩ እዚያው ላይ አደረኩት። ከፈለጋችሁ ደግሞ A ብላችሁ መቀየር ትችላላችሁ። በዚህ መልኩ በምትፈልጉት መልኩ እየቀያየራችሁ ማስቀመጥ ትችላላችሁ። C ማድረግ ትችላላችሁ። እንዴ okay የምትለው መጨረሻ የመረጣችሁትን ምርጫችሁ ላይ okay ትሉታላችሁ ማለት ነው። ስለዚህ Sublime Text በዚህ መንገድ ይገባልኛል ማለት ነው browser ላይ በመግባት። ስለዚህ next የምትለውን click እናደርጋለን ማለት ነው። Click ስናደርግ እንግዲህ add to Explorer context menu የሚለው unselected ነው። Unselected ስለሆነ ይህንን ራሳችን የምናደርገዋለን ማለት ነው። Select እናደርገዋለን። Select ካደረግን በኋላ next የምትለውን option click እናደርጋለን። Final የመጨረሻው step ኣችን install የሚለውን ቀጥታ ready to install ነው ብለን፣ ስለዚህ install የሚለውን click ስናደርግ በዚህ መልኩ installation ኑን installing እያደረገልን ነው። ስለዚህ after installing እንግዲህ በዚህ መልኩ finish ብሎ እንግዲህ ባሪፎ አመጣለን ማለት ነው። ስለዚህ በቀላሉ እንዴት download ማድረግ እንደምንችል አየን ማለት ነው። ስለዚህ finish የምትለውን click በማድረግ እኛ ቀጥታ የት ላይ እንገባለን ማለት ነው። እዚህ እንግዲህ search button ኣችን ላይ በመግባት search እዚች ላይ search bar ኣችን ላይ በመግባት Sublime ምትል ስንጽፍ ምን ያደርግልናል? በዚህ መልኩ ያመጣልናል። ስለዚህ እዚች ላይ በመግባት right click እናደርግና pin to taskbar፣ taskbar ኣችን ላይ እንዲያስቀምጥልን እናደርገዋለን። ስለዚህ taskbar ኣችን ላይ ከመጣን በኋላ በቀላሉ እዚያው ላይ ያለው taskbar ሯ ላይ ያለችውን ምን እናደርጋለን ማለት ነው፣ double click እናደርጋታለን ማለት ነው። ስለዚህ እየከፈተ ነው። ስለዚህ ተከታተሉ እስኪ እንግዲህ ያለውን እንዴት ፕሮግራማችን እንደሚከፍትልን ያሳየናል ማለት ነው። ስለዚህ በቀላሉ እንደዚህ ብሎ ከፈትልን። እንግዲህ ይህንን አዲስ ፋይል ከፍተን እንዴት edit ማድረግ እንደምንችል ካየነ new file የሚለውን ፋይል ላይ በመግባት እዚህ ላይ ብዙ ኦፕሽኖች አሉ። Open file፣ አሁን በፊት ተከፈቱ አሉ፣ folder አለ፣ open recent የሚል አለ፣ ብዙ አሉ። እኛ new file click እናደርጋለን ማለት ነው። New file ከገባን በኋላ ይህንን እኛ የራሳችን የሆኑ የተለያዩ ኮዶችን ልንሰራ እንችላለን። ይህን ኮዶችን ከሰራን በኋላ እንግዲህ እኛ ምን እናደርጋለን? አዲስ የመጀመሪያ እስከሆነ ድረስ save as የምትለውን option ወይም Control S keyboard ኣችሁ ላይ በመጠቀም በዚህ መልኩ ይመጣልናል። ስለዚህ folder ወይም location ታስቀምጡላታላችሁ። Document የሚለውን ላይ በመግባት እዚህ ላይ እንግዲህ የራሳችሁን የሆነ ስም ትሰጡታላችሁ ማለት ነው። ስለዚህ DMM ለምሳሌ እኔ ማለት ብፈልግ DMM extension ኑ HTML መሆኑን እንዳትረሱ፣ .html የሚል ታስገባላችሁ። Then .html ብላችሁ finally OK የሚለውን click ታደርጋላችሁ ማለት ነው። ስለዚህ አሁን በፊት በተመሳሳይ የተከፈተ ካለ እዚህ አይነት ምልክት ያመጣል። ስለዚህ በዚህ መልኩ እንደዚህ ያመጣልናል ማለት ነው። ስለዚህ በቀላሉ እንዴት download ማድረግና install ማድረግ እንደምንችል HTML ወይም CSS፣ PHP እና ሌሎችንም programming coding ኦችን editor በቀላሉ download and install ማድረግ እንደምንችል አይተናል። መልካም እያላችሁበት ሁሉ ሰላሙን።